ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ብቻ ለዛሬውም ሰዓቱን ጠብቀን እነሆ ተገናኘን። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? በስራ ያለፈ ሳምንት በእረፍት የምናሳልፍበት ቀን ፕሮግራማችን ላይ ነው የምንገኘው። ባሳለፍነው ሳምንት በክፍል አንድና የመጀመሪያው ክፍል ፕሮግራማችን ላይ አርቲስት ወይም ተዋናይ ዳንኤል ተገኝ ከኔ ጋር ቆይታ አድርጎ ነበረ። በነበረንም ቆይታ በጣም ደስ የሚል ጭውውቶችን ስንጫወት ነበረ። ሰዓቱ ስላልበቃን በክፍል ሁለትና የመጨረሻው ክፍል ፕሮግራማችን ሳምንት እንገናኛለን ተባብለን ቀጠሮ ይዘን ነበር የተሰነባበትነው። ለዛሬው በክፍል ሁለትና የመጨረሻው ክፍል ፕሮግራማችን ላይ ያልተነሱ በርካታ ጥያቄዎችን አንስተን ቆይታ ለማድረግ እነሆ ስቱዲዮ ተገናኝተናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። ዳኒ፣ በዚህ ሳምንትም እንኳን በሰላም ተገናኘን።
እንኳን በሰላም ተገናኘን። እሺ፣ የቀሩ ጥያቄዎችን ለመመለስ እኔም ዝግጁ ነኝ።
አመሰግናለሁ ዳኒ። ሰዎች መልካም ነገሮቻቸው እንደሚነገረው ሁሉ፣ በበጎ እንደሚነሳ ሁሉ በጎ ባልሆነ መንገድ ደግሞ ስሞቻቸው ሲነሳ ሁላችንም ጋር ገጥሞን ያውቃል እና በአንድ ወቅት አስታውሳለሁ ከአንተ ጋር በተያያዘ በጣም ከባድ የሆነ ዘመቻዎች ነበሩ። ለምሳሌ ከኢትዮፒካ ሊንኮች ጋር ጸብ ሁሉ ገብታችሁ፣ ክስ ሁሉ ገብታችሁ፣ እንግዲህ በምን እንዳለቀ በእርቅ ይለቅ በምን ይለቅ አላውቅም። በጣም የተነሳ ሀሳብ ነበረ። በጣም ዘመቻ ነበረ ሁላችንም ላይ። እንግዲህ አሁን እውነቱ እንድታወራ መልሰን እንደው እንትን እንድንለው ሳይሆን መማሪያ እንዲሆነን ነው። እኔ በህይወት ያሳለፍኳቸው እንዲህ አይነት ጊዜያቶች አሉ። ዛሬ ላይ ቀጥ ብዬ ቆሜ በክብር የምኖረው ያን ዘመን አጥርቼው ስላለፍኩ ነውና የምንፈተንበት ጊዜ አለ። አድርገኸውም ከሆነ ሳታደርገውም ከሆነ እንደው ያ ጊዜ ያ ዘመን ምን ነበረ? ምን ነበረ መነሻውና ምን ሆኖ ተጠናቀቀ?
እንደው ዝም ብሎ highlight ቷን ልንገርህ። የእሱ ጊዜ በህይወቴ ብዙ ነገሮች ያሳለፍኩበት፣ ብዙ ነገር የተማርኩበት፣ እኔም ደግሞ የበለጠ በሳል እንድሆን ያደረገኝ ጊዜ ነበረ። ምንድነው የሆነው? የተወሰኑ ግለሰቦች በውሸት ብዙ ነገር ለማድረግ ሞክረው ነበር እና እኔ ያልኳት ነገር አንዲት ነገር ነበረች። Article ጽፌ post አድርጊያት ነበረ ፌስቡክ ላይ እና የሰው ልጅ እውነትን ነፍሱ ከስጋው እንደተለየው ሬሳ አፈር ምሰው ሊቀብሯት የሚመኟት ብትሆንም እውነት ግን ሁልጊዜም ከመቃብር በላይ የምትኖር፣ ከመቃብር በላይ የምታብብ፣ ከመቃብር በላይ የምትኖር፣ የማታረጅ ብዬ ጽፌ ነበር እና እውነት ማለት ያ ነው። በውሸት ብዙ ነገር ለማድረግ ተሞክሯል።
ህዝብ ምንድን ነው ግን የሆነው? ገንዘብ ወሰድክ ነው የተባለው?
ገንዘብ ወሰድክ ብቻም ሳይሆን ሌላም ነገሮች አሉ። ግን እነዛ ነገሮች የመጡት ለመሰለ አሁን እንድቆጠብ የሚያስገድደኝ ነገር አለ። እንደፈለግኩኝ ባወራ የሰው ቤተሰብ እነካለሁ። እንደፈለግኩኝ ባወራ ምስኪን የሆኑ በዛ ሰው ስር የሚኖሩ ብዙ ሰዎችን የሚዳስስ ነገር ነው እና ያንን መንካት ስለማልፈልግ ነው። ጓደኞቼም ቤተሰቦቼም ይሄን እውነታ ከያዝክ፣ እነዚህን ማስረጃዎች ከያዝክ ለምንድን ነው አንተ ራስን protect የማታደርገው? የእነሱ ጥያቄ ነው። ግን እኔ አንደኛ እኔ የጥበብ ባለሙያ ነኝ። የጥበብ ባለሙያ ነኝ። አንድ ኃላፊነት አለብኝ። ምክንያቱም አንድን ነገር ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ማውራት ቀላል ነው። ከዛ በኋላ ከተወራ በኋላ ግን ህዝብ ጋር ይደርሳል። ህዝብ ያይና ዳኒ፣ አዎ በጣም እናዝናለን፣ ይሄ ነገር ጎድቶሃል፣ ግን አንተ ታዲያ እነሱ እንደዚህ ቢሆኑም አንተ ግን እቺን ብታስተካከል፣ እንደዚህ ባትል ጥሩ ነበር ነው የሚለኝ። እርግጠኛ ነኝ። አድናቂዬም ፈትፍቻውን ይሄ ነገር እንዲህ ነው፣ ይሄ እኮ እንደዚህ ነው፣ በጣም እንደዚህ ደርሶብኛል፣ በጣም የሚያሳዝን tragedy ነበር ምናምን ብል፣ አዎ ዳኒ ያሳዝናል፣ ግን በቃ እንትን ባትለው ጥሩ ነበረ ሊል ይችላል። የሚልበት ምንድን ነው? ሲያስተውልና ሲነቃ የሚመለከተው የሌላ ደግሞ የምስኪን ህይወቶች እዛ ጋር ሌሎች ሰዎች አሉ።
ከጀርባ ያ ነው። እና ኢትዮፒካ ሊንክ ያልካቸው ግን በውሸት ስም ለማጥፋት ሆን ብለው በማሰብና በማቀድ ለእኔ አንድ ስልክ ደወሉልኝ። ዳንኤል፣ እንደዚህ አይነት ዜና መጥቶልን ነበረ እና ልናቀርብ ነበረ ሚዲያ ላይ አሉኝ። ኦ ታዲያ እናንተ እኮ ይሄንን ማቅረብ ውዴታችሁ ሳይሆን ግዴታችሁ ነው። ግን ስታቀርቡ ከኔም ማስረጃ ትይዛላችሁ፣ ከዛኛውም ሰው ማስረጃ ትይዙና ያንን balance አድርጋችሁ ታቀርባላችሁ አልኩኝ። አይ ያንን ማድረግ አንችልም፣ አንተ አድርጋል ወይስ አላደረግክም ሲሉኝ ሳቄ መጣ። ይህንን የሚጠይቅ አካል አለ፣ ይህንን የሚያጠራ አካል አለ። እናንተ የመጣላችሁን ዜና ትክክለኛ መሆኑን ማስረጃ ተቀበሉ፣ ነገ እንዳትጠየቁበት። ከዛ ደግሞ ከኔ ማስረጃ ትወስዱና balance አድርጋችሁ ማቅረብ ትችላላችሁ። በቃ እችን ያወራሉ። አይ ያንን ማድረግ አንችልም ሲሉ እሺ አመሰግናለሁ፣ ዘጋሁት። ታጠቅን ታውቀዋለህ? ታጠቅ ጺሞ፣ ታጠ የት ነህ? እንደዚህ እንደዚህ፣ በአስቸኳይ ዛሚና አልኩት። ዜድቲ የሚሰራ ጓደኛ ደግሞ ነበረኝ ዮናስ የሚባል። ዮናስ የት ነህ? እንደዚህ እንደዚህ፣ በአስቸኳይ ዛሚና። ሁለቱን ይዤ ገባሁኝ። እቺን አወራን እቺን። ከዛ በኋላ ግማሽ መንገድ በእግር እየሄድኩኝ፣ ግማሽ መንገድ በታክሲ እየሄድኩ፣ stage ላይ ቆሜ ሆዴ እየጮኸ እየሰማሁት እርቦኝ የገነባሁትን ስሜን በዚሽ ጠባብ ክፍል አትንዱትም go ahead ብዬ ነው የወጣሁት። ከዛ በኋላ ግን ከተወራ በኋላ እግዚአብሔር ይመስገን ሰው መንገድ ላይ ሲያገኘኝም ዳኒ ቶ ቶ እያለ የሚመልስልኝ ምላሽ ነበር። ዳኒ ግድ የለም የምናውቀው ምናምን እያለ የሚያወራኝ ነገር ነበር። አሁን እንዲህ ነው ብዬ የማልናገረው ምክንያቱም በአንድ ነገር አምናለሁ። የጊዜ ጀግና እንጂ የሰው ጀግና የለም ይባላል። ይህንን አምናለሁ። ለሁሉም ጊዜ ነው፣ ጊዜ ይፈታል። እና ቤተሰቦቼም ጓደኞቼም ዳንኤል ተው፣ ከማን ጋር ነው የምትታገለው? አቁም። እነሱ እንደዚህ ገንዘብ አላቸው፣ እነሱ እንደዚህ ባለስልጣን ያውቃሉ ይባል ነበር በጊዜው። እኔ ደግሞ አልተውም። የነሱ 40,000 ባለስልጣን ቢሰበሰብ፣ የነሱ 40 ሚሊዮን ብር ቢሰበሰብ የኔን ብቸኛውን አምላኬን መድኃኔዓለምን አያሸንፉትም፣ ተውት። የእውነት አምላክ የሆነውን እግዚአብሔር አያሸንፉትም፣ ተውት ብዬ ነው የምታገል የነበረው። So ለመጀመሪያ ጊዜ እንደዚህ ሳወራ ሚዲያም አልፈልግም። እንደውም አንዳንድ ሰዎች እንደ ዳንኤል እንደዚህ ታሰረ ሲባል እንደዚህ ምናምን እንደዚህ ከተከሰሰ አይታሰርም እንዴ፣ የሚያውቀው ባለስልጣን አለ ምናምን ይላሉ። እኔ እግዚአብሔር ነው የማውቀው። ሌላ ባለስልጣን የማውቀውም የምመካበትም እንድመካበትም የምፈልገውም ባለስልጣን የለኝም፣ ወደፊትም አይኖረኝም። የምመካበት ባለስልጣኔም ህይወቴም አንድ ፈጣሪና መድኃኔዓለም ብቻ ነው። ብዙ ነገር ለማድረግ ተሞክሯል፣ ለማስፈራራት ተሞክሯል። ብዙ ነገር ይላክብኝ ነበረ። ያ ሁሉ ነገር ብዙ ራሱን የቻለ ታሪክ ሚዲያ ላይ መስጠት የማልፈልገው ማውራት የማልፈልገው የራሴን profile የራሴን መጽሐፍ ማሳተም ስለምፈልግ ነው።
ጊዜው ሲደርስ እናነበዋለን።
ጊዜው ሲደርስ ሁሉም ሰው እንዲያነብልኝ በዚህ አጋጣሚ እጋብዛለሁ። ምክንያቱም ያልተመለሰለት ብዙ የኔ ወዳጆች አሉ፣ በጣም የሚወዱኝ፣ በጣም የሚያደንቁኝ፣ በዛ ሁሉ ትርምስ ውስጥ bias ሳይሆኑ ሳይምታታባቸው ወደዚህም ወደዚህም ሳያዩ ዳንኤልን ብቻ አድንቀው ደግፈው ነው እዚህ ያደረሱኝ። እዚህ የደረስኩት በምንድን ነው? ብርታት የሆነኝ በህዝብ ነው። ህዝብ ደግፎኝ stage ላይ ቅዳሜ ምናልባት ሚዲያ ላይ ተወርቶ እኔ እሁድ stage ላይ ነበርኩ። Stage ላይ እወጣለሁ። እሁድ ላይ ስወጣ ህዝብ የሚሰጠኝ ፍቅር፣ ያበረታኝ ነበር። መንገድ ላይ ሲያገኙኝ የሚሰጡኝ ፍቅር ያበረታኝ ነበር በጣም። እና ለዚህ ህዝብ እውነታውን ምላሹን የምሰጠው ደግሞ በራሴ የራሴን profile ራሴ ጽፌ ነው እንጂ ይህን ያህል የሚያክል የተሰነደ ማስረጃዎች አሉ። የፍርድ ቤት ማስረጃ አለኝ። እስከ ምክር ቤት ድረስ፣ እስከ ጠቅላይ ሚኒስትር ኃይለማርያም በነበሩ ጊዜ እስከ እሳቸው ድረስ ነው የደረስኩት። ብሮድካስት ከአንድም ስድስት ሰባት ጊዜ ኢትዮፒካ ሊንክን ከስሼ በሰባተኛው እልባት አግኝቶ ትዕዛዝ ወጣ። ኢትዮፒካ ሊንክ ታገደ። ከአንድም ሁለት ጊዜ ታገደ። ዛሚ አላስቆምም አለ። በሶስተኛው ዛሚ ራሱ ታገደ። ብሮድካስት አገደው። ታግዶ ዛሚ ሊቆም 2 ሰዓታት ሲቀረው ነው ወደ አቤት ብለው ወደ ምክር ቤት፣ በምክር ቤት በቦርድ የታየው ጉዳዩ በቦርድ ታየ። በቦርድ ሲታይ ምክር ቤት በደብዳቤ ተጠራው። ከዛ በኋላ የመጀመሪያ ደብዳቤ ደረሰኝ። ያ ደብዳቤ ደግሞ አይ ቆይ እንደዚያ የመንግስት ነገር ገጥሞናል፣ ጊዜ ቀጠሮ እንሰጣችኋለን ተብሎ በሁለተኛው ደግሞ በቀጠሮ እንደዚሁ ደብዳቤ ደረሰኝ። ምክር ቤት የቦርድ ሰብሳቢው አቶ አስመላሽ ነበረ። አቶ አስመላሽ ሰበሰበን። ያው ከዛ በኋላ ዳኝነት ተሰጠ፣ ፍርድ ተሰጠ። ጥፋተኛ መሆናቸው ተነበበላቸው። ከዛ ለመጨረሻ ጊዜ ኢትዮፒካ ሊንክ ማስጠንቀቂያ፣ የመጨረሻ ማስጠንቀቂያ ተሰጠው። ለዛሚ ደግሞ ለሀገር ከሰራው አንጻር፣ ለሀገር ካደረገው አንጻር፣ እንደዚህ ካደረገው አንጻር ተብሎ እግዱ እንዲነሳ ተደረገ። ይህም ቢሆን እኔ ማን ነኝ? እግዚአብሔር ይመስገን አንድ ተራ ድሃ ተራ ልጅ ነኝ። እግዚአብሔር ሲያከብር ግን ጉዳይ እስከ ምክር ቤት ድረስ ደርሶ በዛ ጊዜ እልባት ማግኘት ትልቅ ነገር ነው። ምክንያቱም አርቲስቱ ተሸማቆ ነበር የሚኖረው። አርቲስቱ ፈርቶ ነበር የሚኖረው። የስንት አርቲስት ህይወት የተበተነ አለ። ስንት ነገር ተወርቶበት ብዙ ነገር ውስጥ የገባ አለ። እኔ ግን እውነቴን ይዤ እስከ መጨረሻው እስከ ምክር ቤት ነው የታገልኩት። ምናልባትም ያ ነገር እስከ ፍርድ ቤትም ሊቀጥልም ይችላል። So በዛ ጊዜ በነበረው ሁኔታ እንደዚህ እንደዚህ እነሱ እንደዚህ ናቸው፣ እንደዚህ እኮ የእንትን ፓርቲ እንደዚህ አባል ናቸው፣ እነሱ እኮ እንዲህ ስለሆኑ ነው ምናምን ሲባል አውራምባ ታይምስ ላይ የዛሬ ስንት ዓመት የሰጠሁትን interview ገብተህ ማየት ትችላለህ። የትኛው የፓርቲ አባል ነው ዳንኤልን ታች ቁጭ በል፣ ሌላውን ታች ተቀመጥ፣ ሌላውን አርቲስት እናንተን ከፍ ላድርጋችሁ የሚለው የትኛው የፓርቲ አባል ነው? እስቲ እንየው ነው ያልኩት። So በየትኛውም መልኩ የምኖረው ለህልውና ስለነበረ፣ ለእውነት ስለነበረ እስከ መጨረሻው እታገል ነበር። ብዙ fake ኦች ነበሩ። Fake ኦች፣ የሚያስቁ fake ኦች ነበሩ እና የሚያላግጧት ነገር ነበረች። ፌስቡክ wall ኣቸው ላይ የሆነች ነገር ይለጥፉና እንደዚህ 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 ምናምን ብለው ዜና ሲገቡ ህዝብ እየገባ ይደበድብልኝ ነበር። እኔ እጄን አላነሳም ነበር። በመሀል ብቻ ማያት ማለት እኔም እያዩ አይደለም፣ ቤተሰብ crop ያደርግና ይኸውልህ እንደዚህ እንደዚህ የተባባሉትን እያሉ ነው የሚያሳዩኝ። በመሀል ብቻ አንዳንድ ስም ይገባና እኔን ሊቃረን ወይም እኔን ሊሳደብ የሚፈልግ ነበር በዛ በጊዜው። የሚያስቀኝ ግን አሁን ያ ጨዋታው፣ ያ ሳይንስ፣ የሚዲያ የእንትን social media ሳይንስ አሁንም አየዋለሁ በሌላ ሰው እየደረሰ። እና ያን ሰው ገብቼ ማንነቱን ለማየት ስሞክር እስቲ አሁን የእውነት እኔን ያለኝ ከምን አንጻር ነው? ግርታ ለመፍጠር አንዳንድ አዲስ create የተደረገ በውሸት ስም
በአንድ ሰው account ነው፣ ግን በተለያዩ ሰው ስሞች ይደረጉና ለእንደዚህ አይነት ጉዳይ ይጠቀሟል።
Create ይደረግና፣ በውሸት create ይደረግና የኔን ስም ለማጠልሸት ወይም የሆነ ነገር እኔን ለማለት ትሞከራለች። ግን እስቅ ነበር። እግዚአብሔር ማስተዋልና ጥበብ ከልጅነት ጀምሮ የለመንኩት ገንዘብ ስጠኝ ብዬ አይደለም። ገንዘብ እነዚህ መኪኖች ምናምን እኔ ለቤተሰብ እላቸዋለሁ። እኔ ወደፊት አራት አምስት መኪና ይኖረኛል። ወደፊት እኔ አራት ቤትም ሊኖረኝ ይችላል። እግዚአብሔር የፈጠረው ለእኔ ነው። ይሄ ቁስ ስለሆነ ይዤው የማልሄደው ነገር ስለሆነ ለእኔ ይሰጠኛል። ማስተዋልና ጥበብን ግን ከልጅነቴ ጀምሮ ነው አምላኬን የለመንኩት። So ያችን ማስተዋልና ጥበብ በህይወት ውስጥ ስታገኝ እዛ ጋር የሚጻፈው fake ነገር እኔን አይረብሸኝም ነበር። እንደውም ያስቀኝ ነበር። የሄዱበት መንገድ ይገርመኛል፣ ይደንቀኛል፣ ያስቀኛል። እና እቺ fake ናት ምናምን ብለን እናወራለን። ይሄ ሰውዬ አንደኛ ፎቶ የለውም፣ ገብተህ ስታየው ምንም አይነት አድራሻ የለውም። ምንም አይነት ፎቶ አታገኝበትም። ማንነቱ የማይታወቅ ነው። ዝም ብሎ ያቺን ነገር ማጠልሸቷን ብቻ ለመርጨት፣ ያቺን መርዝ ለመርጨት ብቻ የተፈጠረ account ነው። ሌላውን ስታየው ደግሞ አንተ ስለዚህ majority ው 90%ቱ ህዝብ ካንተ ጋር ሆኖ እቺ 10% የቆሸሸ ጭንቅላት ወይም ውሻ በበላበት ይጮሃል እንደሚባለው like ተልከስክሶ የሆነ ፍርፋሪ ያገኘ የተወሰነ እንትን እየለቃቀመ የሚኖር ሰው አንተ ጋር ገብቶ ሌላ ነገር ለመርጨት ሲፈልግ ታያለህ። እና ያም ትክክለኛ ሰው አልነበረም። አሁን ያ ነገር በመንግስት ላይም ሲደርስ አያለሁ፣ በግለሰብ ደረጃ ላይም ሲደርስ አያለሁ። ይሄንን እኔ ያሳለፍኩትን ነገር አሁን እየደረሰ ደግሞ አየዋለሁ። እና እንደዚህ አይነት ነገሮች ናቸው። እቺ አሁን የምነግርህ የሆነ 1% ማትሞላ ከ100% አሁን ይሄን ሁሉ የምነግርህ ምዳስ 1% ማትሞላ በጣም corruption ነበረ። ፖሊስ ጣቢያ ስትሄድ ቢዝነስ እኔ ላይ ሰርተውብኝ ነበር። ገንዘብ ተቀብለው ያንን በውሸት እኔ አይደለም ላደርገው ላስበው የማልችለውን ወንጀል ፈጸመ ብለው የእውነት ይህንን አደረገ ተብያለሁ። እሺ ክሰሱኝ፣ አሁኑኑ አስፈርማችሁ ክሰሱኝ። ለምን ሲሉ መከሰስ ስለምፈልግ ብዬ አውቃለሁ። ለካ ያንን ከሌሎች ግለሰቦች ጋር ማነው ያንን create ያደረገው ስትል እዛ ጋር አንድ መርማሪ ነው ያንን ነገር create አድርጎ በእንደዚህ አይነት መልኩ ብንከሰው እንደዚህ አይነት ማስረጃዎችን ልንሰበስብ እንችላለን፣ ከዛ በኋላ ሌሎችን ነገሮች እንደዚህ ልናደርግ እንችላለን ምናምን ብሎ ታስቦ፣ እኔ ደግሞ ያልኩት አምላኬ ሆይ በዳኞች ላይ አድረህ፣ በአቃቢ ሕግ ላይ አድረህ፣ በመርማሪዎቹ ላይ አድረህ እውነተኛ ፍርድህን አንተ ስጠኝ ብዬ እግሬን ሰቅዬ ነበር ምተኛው። ከዛ ተመልከቱት፣ እዩት፣ አንድ ነገር ያለበት እኮ አይመስልም እግሩን ሰቅሎ ሲተኛ ነው የሚባለው። ምክንያቱም የኔ አቅም አይደለም እዛ ጋር እግዚአብሔር ነው ፍርድ የሚሰጠኝ፣ ከአምላኬ ነው እኔ ፍርድ የምጠብቅ የነበረውና ግን እመኝ የነበረው ምንድነው በውሸት ከሰውኝ እስቲ የሚፈርዱትን ፍርድ እሱ ነበር የሚናፍቀኝ እንጂ ጥቃቅን ነገር አሁን ለምሳሌ ዳንኤል ተከሳል ሲለኝ መርማሪ እኔ አልኩት በምን እሱን ስትመጣ ነው የምነግርህ። እሺ አሁን መጣሁ። ጠበቃዬ ጋር ደውዬ እንዲህ እንዲህ ተጠርቻለሁ እንሂድ። እሺ ስንሄድ የደረስነው 9:30 ነው። 9:30 ደርሼ ከዛ በኋላ ምን አይነት fake እንደተጠቀሙ ልንገርህ። አንደኛው መርማሪ መጥቶ አንዴ ስብሰባ አስቸኳይ ትፈለጋለህ ብሎ ወሰደው። መጀመሪያ ስብሰባ ካለው እኔን መጥራት አይጠበቅበትም። So ከዛ በኋላ ቁጭ ብለን እየጠበቅን አልመጣም። 11 ሰዓት ከምናምን መጣ። እሱ ቢሮ ተቀምጠን ጠበቃዬ ነግሮኛል። ጠበቃዬ ዳኒ፣ እቺ ነገር እንኳን ትክክለኛ የህግ አካሄድ አትመስለኝም፣ fake አላት፣ አንተን ሊያሳድሩ ስለፈለጉ ነው ምናምን ብለን እኛ አስቀድመን ተጫውተናል። እና ሳይኮሎጂ እንዳትጎዳ ራስህን አረጋጋ፣ እመንበት፣ ሳቅባቸው ብሎኝ ሲመጣ ኦ አሁን ሰዓት ሄደ፣ የፍርድ ቤት መፈተሻም የቢሮ አውጥተናልና sorry ሂደን መፈተሽ ስለማንችል በቃ እዚህ ታድርና ነገ ጠዋት እንፈትሻለን ብሎኝ ያውቃል።
እንደዚህ አይነት ጨዋታ
ከዛ አሳደሩ።
አሳደሩኝ። ያቺ ደግሞ የተፈለገችው ለምንድን ነው? ዜና ሁና ትቀርባለች። ዳንኤል እንደዚህ አይነት ጣቢያ እንደዚህ አደረ መባል ይፈለግ ነበር። ያ ሲባል ህዝብ ላይ የሚፈጥረው ድንጋጤ፣ ቤተሰብ ላይ የሚፈጥረውን ድንጋጤ አስበው። ህዝብ ምን ይላል? አንደኛ ዳንኤል ታስሯል፣ ሁለተኛ ደግሞ ጣቢያ እንትን ሁለተኛ ደግሞ like በሚዲያ ተሰራጭቷል። በሚዲያ ከተሰራጨ ጣቢያ ካደረ ምንም ከጀርባው ውሸት ቢኖርበትም የተቀነባበረ ነገር ቢኖርም አሃ ይሄ ነገር ለካ እውነት ነው ብሎ ሰው ያስባል፣ bias ይሆናል። ያቺ ግርታ ትፈጠር ነበር። እያንዳንዷ በ calculate ነበር የምትሰራው። እንዴት ይደረጋል? እዛ ጋ እዚህ ጋር አምጥተን እንደዚህ አይነት ጨዋታ ስንጫወት ከዛ በኋላ ደግሞ በሚዲያ እንደዚህ እናወራለን። ስናወራ ህዝብ ጋር እንደዚህ ግን መንገር የምፈልገው ነፃ ለህዝብ በዚህ አጋጣሚ እንደው ቢያውቁት ብዬ ብልጭታ መስጠት የምፈልገው እነዚህ ሰዎች እውነተኛ ሰው ከሆኑ፣ እውነት የጋዜጠኛነትን ethics ተከትለው የሚሰሩ ሰዎች ከሆኑ፣ ኦ ባለፈው እኮ ዳንኤልን እንደዚህ እንደዚህ ብለን አውርተንበት ነበረ፣ አሁን ግን በዚህ ጉዳይ ላይ ዳንኤል ነፃ ወጣ ብለው ግን ነፃ የወጣውበትን ነገር አላነሱትም እስካሁን። 2 ዓመት አልፎታል እኔ ነፃ ከተባልኩኝ። ትክክለኛ ነፃ የተባልኩበትን ነገር ግን ባለፈው እንደዚህ በቃ አንተ ትክክለኛ ጋዜጠኛ ከሆንክ እዚህ ጋር ከተቀመጥክ ዳንኤል ላይ ያወራኸው ነገር ካለ ለዛ ላወራህለት ህዝብ በሚቀጥለው ጊዜ ደግሞ ያ ነገር እልባት ሲያገኝ ወይ ያ ነገር ነፃ ሲወጣ ባለፈው እንደዚህ አውርተን ነበር፣ በዚህ በወንጀል ክስ ላይ ዳንኤል እንደዚህ እንደዚህ ነፃ ተብሏል ብሎ
ብቻ መጨረሻው በምን ተጠቃለለ ታዲያ?
ከሁሉም ነገር እግዚአብሔር ይመስገን ነፃ ወጥቻለሁ።
ግን በአካል ተገናኝታችሁ ታውቃላችሁ?
ከማን ጋር?
ከኢትዮፒካ ሊንኮች ጋር።
እኔ አግኝቻቸው አላውቅም። ረጅም ጊዜ ተገናኝተን አናውቅምና
በይቅርታ ማለፍ ግን ጥሩ ስለሆነ የጾም ወቅት ስለሆነ
አሁን ጊዜውም የጾም ጊዜ ነው፣ የይቅርታ ጊዜ ነው።
ተበድለንም ይቅርታ ብንል
አዎ ለዛ ነው አሁን ምክንያቱም ለመሰለ እድሉን ሰጥተኸኛል፣ ጀምረዋል። የጀመርከውን ነገር ከመጀመሪያው ጀምሮ እስከ መጨረሻው እዚህ ጋር ብተነፍስ ለኢትዮጵያ ሕዝብ ደስ ይለኛል። ኃላፊነት አለብኝ። እኔ ኃላፊነት መውሰድ መሸከም የምችል ሰው ነኝ። ኃላፊነትም አለብኝ፣ ግዴታም አለብኝ። እና like አንድ ምሳሌ በዚች የምሰጥ ፍርድ ቤት እቃዎቹ ይመለሱ ብሎ አዘዘ። እቃዎቹ ይመለሱ ተብሎ እንዳይመለስ ታሹ፣ እንዳይመለስ ብቻ ወደዛ ወደዚህ። መጨረሻ ላይ ምንድነው ፍላጎታችሁ? አይ ላፕቶፕ ላይ ያለውን ድምጽ መሰረዝ አለብን አሉ። እኔ አንደኛ ለህግ፣ ሁለተኛ ራሴን protect ለማድረግ 2 ሰዓት ከምናምን የቀዳሁት ድምጽ አለ። እያንዳንዷ ነጥብ ላይ እሱን ሁሉ አልሰሙትም። እኔ የቀዳሁትን ድምጽ አልሰሙትም። ሲያወሩ እንደዚህ ነው እንደዚህ ተፈጠረ እየተባለ ሚዲያ ላይ ሲወራ የነበረው ውሸትና ያ ሁሉ ህዝብ ላይ ለመፍጠር የታቀደበት ውሸት እና እዚህ ጋር ያለው የታሪኩ scenario እውነተኛ scenario ሌላ ነው። እኔ ጋር ያለው እውነታ ሌላ ነው። የሰማይና የምድር ያህል ልዩነት አለው። በጭፍን ነው ጨፍነው ነው የገቡበት። ጨፍነው ነው ህዝብ ያታለሉት። ህዝብን የተጫወቱበት ዳንኤልን አይደለም። እግዚአብሔር ምስክሬ ነው። የኢትዮጵያን ህዝብ ነው የተጫወቱበት። ምክንያቱም የኢትዮጵያ ህዝብ ሊከበር ይገባል ብዬ አስባለሁ። አንተ አሁን እዚህ ጋር ስታቀርብ፣ በሚዲያ ስታቀርብ የኢትዮጵያን ህዝብ አክብረህ ነው መሆን ያለብህ እንጂ በጭፍን እንዴት ህዝብን ሚዲያ አለኝ ብለህ አንተ ህዝብን ታታላለህ? ነውር ነው፣ ethics ኡም አይፈቅድም። አሁን እኔን የጠየከኝን ጥያቄ ቢሆን እኔ አሁን ፈቃደኛ ነኝ፣ ደስ የሚለኝ እነሱንም አስቀምጠ እኔንም እንደዚህ አስቀምጠ ለኢትዮጵያ ህዝብ ፕሮግራም ብትሰራ እኔም ያሉኝን document ኦች ከመጀመሪያው እስከ መጨረሻው document ኦችን እንደዚህ ጠረጴዛ ላይ አስቀምጬልህ ህጋዊ document ኦች እስከ ፍርድ ቤት የታገልኩባቸውን document ኦች እንደዚህ አስቀምጬልህ እነሱም ተቀምጠው አሉኝ የሚለውን መረጃ አስቀምጠው ለዚህ ለሰፊው ለሚያሳዝነው ለኢትዮጵያ ሕዝብ ሁሉም ነገር ቢወራ ደስ ነው የሚለኝ። ምንድነው like ፍርድ ቤት ከፈረደ በኋላ እቃዎቹ ይመለሱ ከተባለ በኋላ ለመመለስ አንገራገሩ።
የተያዙ እቃዎች ነበሩ ያንተ የታገዱ ማለት ነው። ንብረት ታግዶ ነበር።
ንብረት ታግዶ ነበረ። ያ የታገደው ንብረት ደግሞ ያስቃል። Calculation ነበራት። እኔ የሴም ወርቅ የሚለውን የራሴን ፊልም produce ያደረኩትን ፊልም ላስመርቅ በተነሳውበት ጊዜ ነው እቃው እንዲያዝ የተደረገው። PC ዎቹ ሲያዙ ከቢሮ ፊልሙም አብሮ ነው እዛ ውስጥ ነበር። Hard disk ኡ እዛ ውስጥ ነበር። እነዛ እቃዎች መጨረሻ ላይ ይመለሱ ሲባል ነፃ ነፃ ተብሎ ማለት ነው። እኔ ሲጀመር በዚህ አጋጣሚ ለአንተ መግለጽ የምፈልገው ነፃ የተባልኩት ፍርድ ቤትም ሳልቀርብ ክስ ተመስርቷል። Already ክስ ተመስርቷል መስርተዋል። ግን ያ ክስ እንትን ላይ አልደረሰም። ፍርድ ቤት ደረጃ ደርሶ እኔ አልተጠራሁም፣ አልቀረብኩም። በዛ በተባለው በተወራው ክስ ፍርድ ቤት አልቀረብኩም። ፍርድ ቤት ሳልቀርብ ነው እንደዚህ እንደዚህ ክስ ነበረ። አሁን ታዲያ ለምን አትወስድም? ነፃ እኮ ወጥተሃል። እንዴ እኔ እኮ እየተጠባበቅኩ ነው፣ ፍርድ ቤት እጠራለሁ ብዬ እየተጠባበቅኩ ነው። እና እንዴት ነፃ ሳላቀው ነፃ ተባለ? Anyways ባጭሩ ስገልጽልህ ምንድን ነው ፍርድ ቤት እቃዎቹ ይመለሱ አለ። ካለ በኋላ እቃዎቼን ብዬ በምጠይቅበት ሰዓት ቆይ እንዲህ ነው እንዲህ ነው እያሉ ሊያጉላሉኝ ሞከሩ። ከዛ ጥያቄን ለሚመለከተው አካል አቀረብኩ እና ጠብቅ፣ እሺ የተወሰነ ሰዓት ጠብቅ ሲሉኝ በፍጹም እኔ ስራ ያለኝ ሰው ነኝ፣ ስራ ፈትቼ እዚህ ጋር አልቀመጥም፣ አልጉላላም፣ ወንድሞቼ ይቀመጡ እኔ እሄዳለሁ ብዬ ወደ ብሔራዊ ቲያትር እየሄድኩኝ መንገድ ጀምሬ መሀል ላይ ተጠራሁ። አቤት ስል እቃህን ውሰድ። ለምን? ድጋሚ ከፍርድ ቤት ትዕዛዝ መጥቷል። እሺ ከዛ እዛው ጋር አንዴ እናውራው ተብሎ ከፍርድ ቤት ተደውሎ በመርማሪው ስልክ አቤት ስል ዳኒ ችግር የለም ላፕቶፑ ላይ ያለው ድምፅ ሳይሰረዝ ሙሉውን ውሰድ፣ ምክንያቱም ባለምንም ተጨባጭ ነገር ሳይዙ ሚዲያ ላይ ለማጥፋት የሞከሩት ያንተን ስም እነሱ ናቸው። አንተ ግን ማስረጃም ይዘህ ያንን ፌስቡክ ላይ ወይ ሌላ ሚዲያ ላይ እንደዚህ social media ላይም እንደማታወጣ እርግጠኛ ነን፣ እንተማመናለን። ከነ ድምፁ ምንም ሳይሰረዝ ውሰድ ብለው እቃዎቼን ወሰድኩኝ። ትንሽ መስዋዕትነት ያስከፈሉኝ ምንድን ነው መስዋዕትነት የከፈልኳት ብዬ የማስባት ፊልሜ ተይዞብኝ 8 ወር እዛ ሲቆይ አስብ፣ የቢሮ ኪራይ እየከፈልክ የቤት ኪራይ እየከፈልክ ሌላም ወጪዎች እያሉብህ ያለ ፊልም ገንዘብ ያወጣበት ፊልም እዛ ጋር ተቀምጦ ትልቅ challenge ነበር እሱ። ከዛ በኋላ እቃዬ ሲለቀቅ ፊልሜን ለማስመረቅ ከሌሎች ጓደኞቼ ወዳጆቼ ምናምን በቼክ ገንዘብ ተበድሬ ነበር ለማስመረቅ። አስመርቄ እኔ የማስበው ምንድነው በቃ ወደ 23 ሲኒማ ቤት ገብቷል ነበረ፣ ይገባል በእርግጠኝነት አልኩኝ። ገባ ሁሉም ሲኒማ ቤት። ሁሉም ሲኒማ ቤት ከገባ በኋላ ይሄው 50% ድርሻ 50% እኛ ወስደናል የሚባል ነው የመሰለኝ። በሳምንቱ ገንዘብ ብጠይቅ የለም። በ3 ወር ነው አንድ ሲኒማ ቤት thank you ብሎ የመለሰልኝ ክፍያ። ሌላኛው ሲኒማ ቤት በ5 ወር ነው። የሁሉም receipt ኦች የተቆረጠበታል። እስከ 10 ወር እባካችሁን ቼክ ሊመታብኝ ነው፣ ገንዘቤን የራሴን ገንዘብ ለምኜ እስከ 10 ወር ያልተሰጠኝ ሲኒማ ቤት ነበር። እስካሁንም ድረስ ያልሰጡኝ ሲኒማ ቤቶች አሉ። ይሄ በጣም ከባድ ከባድ challenge ነበር ለኔ። እግዚአብሔር ይመስገን። በዚህ አጋጣሚ እንደውም ባለቤቴን አመሰግናለሁ። ባለቤቴ በጣም ከጎኔ ነበረች። በጣም በዚህ ሁሉ አሁን በምነግርህ ሂደቶች በሙሉ ባለቤቴ ከፍተኛውን ድርሻ ትይዛለች።
ከፍተኛው እና ከጎኔ ሆና ሁሉንም መንገዶችን እያጠራው እያጸዳው ምናምን ስሄድ አብራኝ ከጎኔ ነበረች እና እንደውም በዚህ አጋጣሚ እሷንም አመሰግናለሁ። Anyways ይሄ አይደለም፣ በጣም ረጅም ሰፊ ታሪክና ሰፊ ውጣ ውረድ እንደ ፊልም የሚታይ ነገር ያለው ነገር አለ። እሱን እንዳልኩ በየትኛው ሚዲያ ላይ መስጠት የማልፈልገው profile ኤን ጽፌ ለህዝብ መመለስ ስላለብኝ ነው። ምላሽ መስጠት የሚጠብቀኝ ህዝብ አለ። እንደ እስካሁን እኮ ለህዝብም ትንግርት ነው። እንደዚህ እንደዚህ ተብሏል፣ ያ ሁሉ ተወርቷል፣ ዳንኤልን ሲያዩት አለ እና ምንድን ነው እያሉም ይጠይቃሉ። ስለዚህ ያ ሂደቶችን ያሳለፍኩትን መስዋዕትነት፣ ስራዬን እንዴት እየሰራው ስራዬ ሳይነካ፣ ምናልባት ፖሊስ ጣቢያ ወይ የሆነ ቦታ ላይ ወረቀት ማስገባት ካለብኝ፣ broadcast ማስገባት ካለብኝ፣ ጆሲ ወይም አንድ ሰው ከቀጠረኝ priority የምሰጠው ለቀጠረኝ ሰው ነው። እግረ መንገዴን ስሄድ ነው የምጥለው። እንደዛ እያደረኩ ጊዜን እንኳን እንዲበሉ አልፈቀድኩም ነበረ እና መጨረሻ ላይ ግን እግዚአብሔር ይመስገን ያ ሁሉ ነገር ትግል አልፎ በዚህ ክፉ ቀን ደግሞ ብዙ ሰዎችን ታያለህ፣ ትታዘባለህ። በመልካምም በክፉም ሁለት ጎራ ለይተህ ከፍለህ ትታዘባለህ ሰዎች። አንደኛ አንተ ጓደኛህን ከማመን እዛ ጋር ሚዲያ ላይ የወጣውን ነገር አምነው አንተ ላይ ሲቀየሩ ታያለህ። እኔ ስቃለሁ። ለነዛ ወገን አይነት side ያደሉም የሚመስልህም ጊዜ አለ። እንዴ ምንድን ነው የኔ ጓደኞች አይደሉ እንዴ? እንዴት በዚህ ከጎኔ አይሆኑም በዚህ ችግሬ ሰዓት ብዬ በጣም ታዝቤ ያለፍኳቸው። ከዛ ውጭ ደግሞ በአንጻሩ ደግሞ ሌሎች ነገሮችም አሁን ቅድም ይሄ ነገር አስተምሮኛል፣ በህይወቴ ብዙ ነገር እንዳይ አድርጎኛል ያልኩት ደግሞ ሌላም እንትን አለው። አሁን የራሴ ቤተሰቦች፣ የራሴ ጓደኞች የምትላቸው፣ በቃ የራሴ ሰዎች ናቸው የምትላቸው በእንደዚህ አይነት በክፉ ቀንህ ትንሽ ሸርተት ሲሉ ታያለህ። ሸርተት እያሉ የሆነ ነገር ምናምን አካሄዳቸውን ታይና ታዝበህ የምታልፈው ነገር አለ እና በህይወት ውስጥ እንደዚህ አይነት ነገር ሲመጣ በደንብ የሚያጠነክርህ፣ በደንብ የሚያስተምርህ፣ ከዚህ በላይ የከበደ ነገር ቢመጣም እንዴት መቋቋም እንዳለብህ፣ ክፉና ደግ በሰው ልጅ ላይ እንዳለ ሁሉ ያ ክፉ ነገር ሰዎችን ምን ያህል እንደሚቀይርብህ፣ የራሴ ህይወት ነው የራሴ ያ ሰው በቃ የኔ አንድ አካል አንድ አምሳል ያልከው ሰው በሙሉ በክፉ ቀንህ በጣም ሲቀየር ታየዋለህ እና ያንን ነገር አስተምሮኝ ሰዎችን አይቼበታለሁ። ብዙ ሰዎችን ታዝቤ አልፌያለሁ። እስካሁንም የታዘብኳቸው ሰዎች አሉ። ግን ይህንን ትልቅ ታሪክ፣ በህይወት የገጠመኝ ትልቅ ታሪክ እንዲሁም ሰዎችን ቁጭ አድርጌ ስነግራቸው ታዲያ ዝም ብለህ ፊልም ትሰራለህ የሌላ ሰው ታሪክ፣ አንተ ይህንን ነው መስራት ያለብህ ይሉኛል። ይህንን ነው ወደ ፊልም ቀይረህ መስራት ያለብህ ይሉኛል። እና ያቺ ያልኩ ሳንቲም የተወሰነ እንድቸገር ሆኜ ፊልሜ እንዳይመረቅ ጊዜ ወሰደብኝ። ሁሉም ያልኩ ያጣሁትን ነገር መጽሐፌን ጽፌ የሰው ልጅ እንዲያነበው አደርጋለሁ። ብዙ ነገሮች ነበሩ እንደዚህ እንደዚህ ማልል በህይወት እኔን በህይወት ለማስፈራራት የተሞከረበት ሁኔታ ነበረ። ወታደሮች፣ ሬንጀር የለበሱ ወታደሮች ቢሮዬ ተልከውብኝ ያውቃል። እና የነሱ አንደኛ የነሱ አይምሮ በጣም ያንስብኝ ነበረ። ለምንድን ነው የሚያንስብኝ? እኔ ጃልሜዳ ነው ተወልጄ ያደግኩት ፈረንሳይ እና ወደ ትምህርት ቤት ስንሄድ እኛ በካምፕ ውስጥ ነው የምናልፈው። በዛ ጊዜ የነበረ እኔ የማውቀው እንደውም የደርግ ወታደሮችን በጣም physical ኣቸው በጣም የሚያምር፣ አቋማቸው አሪፍ የሆነ የደርግ ወታደሮች በጣም ደስ የሚሉ።
እነሱም ባየሁበት አይኔ ነው እያልክ ያለው።
እነሱን ስፖርት ሲሰሩ ሁላ ከነሱ ጋር እየገባን ስፖርት እንሰራለን። ታንኩ ውስጥ ነው እኔ ኩኩሉ እየተጫወትኩ ያሳለፍኩት።
አኩኩሉ ታንክ ውስጥ።
አኩኩሉ ታንክ ውስጥ እየተጫወትን ብዙ ነገር አሳልፈናል። ማዕከላዊዝ ማለት ነው።
ማዕከላዊ ካምፕ ውስጥ ሚንስ ቤት በጣም ስለሚወዱን እኛን በጣም ያቀርቡናል። ሚንስ እንደውም አልቅሼ አውቃለሁ። ከክፍለ ሀገር እዚህ ማዕከላዊ መጥተው የሚኖሩ የነበሩ በጣም የሚወዱኝ ወታደሮች በቃ ሀገር ቀይረው ሊሄዱ ሲሉ አብጄ አልቅሼ በስንት በስንት ገላጋይ ነው እነሱ የሄዱት። So ያንን ባየሁበት ሁኔታ አንድ ዝም ብሎ ወታደር መጥቶ ቢሮ ሊያስፈራራኝ ሲሞክር መከርኩት። መክሬው ነው የመለስኩት። ተው ይሄ ከዚህ ከዚህ አንጻር አግባብም አይደለም፣ እንደዚህም አይደለም ብዬ መጨረሻ ላይ
ደግሞ በታንክ ነው አኩኩሉ የተጫወትኩት አልከው።
አይ መክሬው ግን የእውነት መጨረሻ ላይ ግን አንድ ዘመዳችን አለ፣ ያክስቴ ልጅ፣ እሱ ሻለቃ ነበር በዛ ጊዜ። የኔ ታላቅ ወንድም ደግሞ መቶ አለቃ ነበረ። ሁለቱን ቀጠርኳቸው። በሲቪል ነው የምትመጡት፣ ግን እንደዛው ለብሶ ከመጣ ልብሱ ምንም ማለት እንዳልሆነ ታሳዩታላችሁ አልኳቸው። መጀመሪያ በሲቪል ነበር ነው ያልኳቸው፣ ግን ከደብረ ዘይት ዳኒ በጣም sorry፣ ግዳጅ ታዘን ነው የመጣነው እዚህ ስቴዲየም ግዳጅ ታዘናል፣ ስለዚህ ለብሰን ነው የምንመጣው አሉ። እሺ ለብሳችሁ የሰው ሰው አላስፈራራም፣ በእንደሱ እኔ አልሄድም፣ በሱ ጠባብ መንገድ አልሄድም። መኪና ውስጥ ትቀመጣላችሁ፣ እንደዛው ግን ለብሶ ከመጣ ልብስ ምንም ማለት እንዳልሆነ ታሳዩታላችሁ ብዬ የቀጠረኝ ካፌ ቁጭ ብዬ ጠበቅኩት። ሲመጣ እንደዛው ነው አለባበሱ። ምን አይነት ሰው ነው ምናምን አልኩና በቃ አሁን ከቤተሰብ ጋር ነው የምናወራው፣ ቆይ አንዴ ብዬ ደወልኩላቸውና መኪናውን ዘግታችሁ ነው አልኳቸው። መኪናውን ዘግተው ሲመጡ መቶ አለቃ፣ ሻለቃ፣ መቶ አለቃ ያው ማዕረጋቸውን አይቶ ነው።
ያውቃቸዋል። ማዕረግ
አዎ አሁን መቶ አለቃው ምንድነው ሻለቃ ሆኗል። ያኛው ደግሞ ኮሎኔል ሆኗል። አሁን እኮ አድጓል። መቶ አለቃ፣ ሻለቃ፣ መቶ አለቃ፣ ሻለቃ ምናምን ብሎ ሰላምታ ሰጠ። እንዳልከው ለሽምግልና መጥተህ ከሆነ እያሉ ነው እነሱ የሚያናገሩት። በጣም ታዝበነው ወርዶብን ምናምን አወራነው። እኔ ደግሞ ለማስታወሻ ብዬ ማስረጃ መያዝ ስላለብኝ ለማስታወሻ አንዴ ፎቶ እንነሳ ምናምን ብዬ መሀላቸው ገብቼ በቅጠልያ ፎቶ ተነስቻለሁ። እና ብዙ ነገር ለማድረግ ተሞከረ። ሲቪሎች ይላካሉ። ሲቪሎች ለማስፈራራት እኔ ላይ አይምሮ ላይ ተጽዕኖ ለመፍጠር ሲቪሉን መክሬው ሂድ ብዬ አውቃለሁ። ሲቪሉን ተው አንተ ወጣት ነህ፣ እነዚህ ቁማር ነው የሚጫወቱት፣ ገባ ውሻ በበላበት ይጮሃል፣ አንተንም አያደርጉ። ምክንያቱም አንተ ወጣት ነህ፣ ነገ ብዙ ፈተና በህይወት ውስጥ ይገጥመሃል፣ እዚህ ቁማር ውስጥ አትግባ ምናምን ስለው ዳኒ በቃ ይኸውልህ አንድ እውነት ልንገርህ፣ በቃ ነገሩ ገብቶሃል፣ ግን አንድ ነገር ብቻ ልንገርህ፣ ከዚህ በኋላ አታምሽ፣ በጊዜ ግባ ወደ ቤት ሲለኝ ሳኩበት። እንደዚህ ካልከኝ እንደውም ከዚህ በኋላ ዳንኤልን በጊዜ ቤቱ ካገኘው ታዘበኝ በፍጹም ብዬ የዛኔ እንደውም ሳልፈልግ ፌስቡክ ላይ እየለቀኩላቸው እዚህ ቦታ ነው እያመሸው ያለሁት እዚህ ቦታ ነው እያልኩኝ ከጓደኞቼ ጋር እያመሸው ነበር ስገባ የነበረው። እና ብዙ ነገር ለማድረግ ተሞክሯል። የማልገልጸው ነገር በሙሉ እነሱም የተመኩበት ነገር ነበር። እኔ አሁን ዛሬ ላይ ብዙም ማለት አልፈልግም በሚዲያ፣ ምክንያቱም ነገ ጊዜ ሊቀየር ይችላል። የጊዜ ተቀየረ፣ እነሱ ትላንት የነሱ ጊዜ ነበር፣ ዛሬ ምናምን ነገር ጊዜው ተቀይሯል ብዬ እከሌን እከሌን ምናምን አልልም። እነሱ የሄዱበትን መንገድ መልሼ ከደገምኩኝ እማንሰውም ተራም የምሆነው እኔ ነኝ። ያንን በፍጹም አላደርግም። ስለዚህ ዛሬ አይደለም የተናገርኩት እና በእንደዚህ አይነት መልኩ ክፉንም ደጉንም አሳይቶኛል። እና አሁን ለምሳሌ አሁን ካንተ ጋር ልንገናኝ እንችላለን። ማንም ጓደኛዬ ላገኝ ይችላል። ስለ እንደዚህ አይነት ነገር አውርቼ አላቅም። ያ ጉዳይ ምናምን ብዬ ተናግሬ አላቅም። ከ2 ዓመት በፊት ነው ሁሉም ነገር ነፃ የተባለው። እና የማላወራበት ምክንያት ምንድን ነው? በየትኛውም interview መስጠት የማልፈልግበት ትክክለኛ ለኢትዮጵያ ሕዝብ በሚያስፈልገው ሁኔታ በራሴ ራሴ ጽፌ ታሪኩን በአጭር ጊዜ ውስጥ አደርሳለሁ ብዬ በዚሁ አጋጣሚ ቃል እገባለሁ።